ጠይም በረንዳ።
ያረፈደ ልደት። ይሄው ጌታዬ ሆይ በውልደት ደስታ 2000 ዘመን አታሞ ሲደለቅ ከበሮ ሲመታ በልደቱ ብስራት ዓመተ ፍዳ አልፎ በረከት ወረደ ብለው ከሰበኩን አልታይም ያለ ምህረት ታዲያ ወዴት ተሰደደ? ተመልከት ዓለምን፣ ጨቅላ አፍሪካውያን ሮጠው ያልጨረሱ፣ ጠግበው ያልቦረቁ፣ እውቀት የራባቸው፣ ደብተር የናፈቁ፣ ባልጠናው ገባቸው መሳሪያ ታጠቁ። እያት ይችን ምድር እልቂት እንደ መባ በየጥጋ ጥጉ በነፍስ ወከፍ ሲቸር፣ ባሳዳሪ ከንቱ ቅዠት የጨቅላዎች ሕልም ማቀቀ። ላጉል ፖለቲካ ጦስ አፍላ ውብ ወጣትነት በጥይት አረር አለቀ። መሬት አዝመራ ከድቶት ወገን በረሃብ ደቀቀ። እና በዚህ ሁሉ መሃል ምንድን ነው ምህረት ትርጉሙ? ተብትቦን ስቃይ ህመሙ። 2000 ዘመን ፊት የወጣች የብስራት ፋና ፍዳ ጨለማን ጥሳ በምህረት ብርሃን ስትደምቅ ማየት ናፍቀናልና፣ 2000 ዘመን ፊት የወጣች የውልደት ኮከብ መከራውን የሚያነጻ መች ነው በረከት ምታዘንብ? በእርግጥ የዳዊት ልጅ ሆይ መወለድህን አንክድም፣ ግን እባክህ አስተካክልልን የዘመንን ቅጽል ስም። ምክንያቱም በዚህ የስቃይ ዘመን እልፍ መከራ በሞላው ዓመተ ምህረቱም ገናውም ለእኛ ገና ነው።
አውዳመቱ ደርሶ ሲባል አሲና ገናዬ፣ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ፣ አሲናበል በገና ጨዋታ፣ አሲናበል አሲና ገናዬ።
እንዴት ከርማችኋል ውድ አድማጮቻችን? ዛሬም በጠይም በረንዳችን ላይ ተገናኝተናል። ጠይም በረንዳ በማህበራዊና ኪነ ጥበባዊ ጉዳዮች ላይ የሚያተኩር የኢንተርኔት ሬዲዮ ፕሮግራማችን ነው። በዛሬው መሰናዷችን በክርስትና እምነት ተከታዮች ዘንድ የሚከበረውን የገና በዓል በማስመልከት ያዘጋጀነው ነው። እርሱን እናቀርብላችኋለን። ቄጤማውን ጎዝጉዘን፣ ሲኒውን ደርድረን፣ ወጎቻችንን ሸክፈን ለእናንተ ለአድማጮቻችን ክብር በሚመጥን መልኩ ወዳዘጋጀነው ወደ አማረው በረንዳችን እንድትመጡልን በአክብሮት እንጋብዛችኋለን። የመጀመሪያው ፕሮግራማችን የሚሆነው ጽጌረዳ የኢየሱስ ክርስቶስን ልደት ከመንፈሳዊ ፋይዳው አንጻር የቃኘችበት እርሱ የተሰኘ ጽሑፍ ነው። ጽጌረዳን አዳምጠን እንመለሳለን።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ፣ አሲናበል በገና ጨዋታ፣ አሲናበል አሲና ገናዬ፣ አሲናበል አይቆጡም ጌታ፣ አሲናበል አሲና ገናዬ።
እርሱ አይገርምም? አምላክ ሰው ሆነ። ሸክላ ሰሪው በሸክላ ውስጥ ገባ። ለሸክላዎች ውበት፣ ፈውስና ሕይወት ሊሰጥ እርሱ ተሰባሪ ሆነ። ለዘላለም ሕያው የሆነው እርሱ ሊሞት መጣ። እርጅናን የማያውቀው እርሱ ፈራሽ በስባሽ ስጋ ለበሰ። ልክ የሌለው እርሱ ክብደቱ በኪሎ፣ ቁመቱ በሜትር፣ ዕድሜው በቀናት ተለካ። በጊዜ በቦታ ታጠረ። በጠባብ ደረት በውስን አካል ተመተረ። መናን የሚያዘንብ፣ ሁለት ዓሣን ለ5000 ሕዝብ የሚያጠግብ ሊራብ መጣ። የሕይወት ምንጭ እርሱ፣ የሕይወት ውሃ እርሱ፣ ንፋስን በእጁ የጨበጠ፣ ውሆችን በእፍኙ የሰፈረ፣ ጠብታ ናፍቆት ተጠማሁኝ ሊል መጣ። ማደሪያው በጽዮን በተቀደሰ ስፍራ ሆኖ እርሱ ግን አንገቱን የሚያስጠጋበት ሳይኖረው ወደ ምድር መጣ። ለወፎች ጎጆ፣ ለቀበሮዎች እንኳን ጉድጓድ አላቸው። ድምፁን ባሰማ ጊዜ ውሆችን ከሰማይ የሚያውከው፣ ከምድርም ዳር ደመናትን ከፍ ከሚያደርገው፣ በቃሉ ብቻ ሰማይንና ምድርን ያጸናው፣ በሸላቾቹ ፊት ዝም እንደሚል እንደሚታረድ በግ ሊሆን መጣ። ለአዳም የመጀመሪያውን ልብስ ቆዳን ያለበሰ፣ ሕዝቡን በምድረ በዳ 40 ዓመት ሙሉ ልብሳቸው ሳይጠብ ሳይቀደድ ያኖረ እርሱ ተራቆተ፣ ተገፈፈ። ሰማይ ዙፋኑ ምድር መርገጫው ሆኖ በከብቶች በረት ሊያድር መጣ። ከእኛ ጋር ሊሆን መጣ። በጨለማ ላለን ለእኛ ብርሃን፣ በሞት ሀገር ጥላ ውስጥ ላለን ለእኛ ሕይወት ሊሆን መጣ። እውነተኛው ዳኛ ሊፈረድበት መጣ።
ምስጢርን ሁሉ የሚገልጥ፣ ልብንና ኩላሊትን የሚመረምር፣ ሰዎች ሊመሰጣጠሩበት በሹክሹክታ ሊያወሩበት መጣ። ታማኙ ባያምኑትም እንኳን ታምኖ የሚኖረው ሊከዳ መጣ። በገዛ ወዳጁ አላውቀውም ሊባል መጣ። ከሁሉ በላይ የከበረው እርሱ ሊናቅ፣ በጥፊ ሊመታ፣ ሊጠላ መጣ። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ባዩ ሊጨነቅ መጣ። መንገድ፣ እውነት፣ ሕይወት ሆኖ ሳለ አሳሳች ሊባል መጣ። የሚጣሉትን የሚያደቅ እርሱ ስለ መተላለፋችን ሊቆስል፣ ስለ በደላችንም ሊደቅቅ፣ የደህንነታችንም ተግሣጽ በእርሱ ላይ ሊሆን መጣ። ትሑቱ ክብሩን ጥሎ መጣ። ከአምላክ ጋር መተካከልን እንደ መቀማት ሳይቆጥር መጣ። የሁሉ ጌታ ሆኖ ሳለ የባሪያን መልክ ይዞ አንዳች ሳይጎድለው በሁሉ ሙሉ ሆኖ ሳለ ራሱን ባዶ አድርጎ መጣ። ለሙታን ሕይወትን የሚሰጥ፣ የሌለን እንዳለ አድርጎ የሚቆጥር፣ የመቃብሩን ድንጋይ አንከባሎ አፈር የሚያራግፍ፣ መግነዝን የሚፈታ እርሱ ሊሞት መጣ፣ ያውም በመስቀል ሞት። ሁሉን ከእግሩ ስር የሚገዛ እርሱ ሊሸጥ መጣ። ፈዋሹ ሊቆስል፣ የሕመም ሰው ደዌን የሚያውቅ ሊሆን፣ አፍቃሪው ፍቅር የሆነው ሊጠላ መጣ። ይህንን ሁሉ በፍቅር አደረገ፣ ስለወደደን አደረገ። አንዳችም ኃጢአት ሳይኖርበት የሁላችንንም በደል በእርሱ ላይ አኖረ። ሁሉን የፈጠረ፣ በድንግል ያደረ፣ በሰው ስጋ የታጠረ፣ በበረት ተወልዶ በምኩራብ ያደገ፣ ዝቅ ብሎ እግር ሊያጥብ ያደገደገ፣ በሁሉ ተፈትኖ ኃጢአት ያልተገኘበት፣ የዳዊት የአብርሃም ልጅ፣ ነቢያት ቀድመው የተረኩለት፣ እንደ ሰው የበላ የጠጣ የጦመ የተራበ፣ ለድሃ አደግ አባት፣ ለመበለት ቅን ፈራጅ ዳኛ፣ የኃጢአተኛ ጓደኛ መጣ። ወደ ምድር የኃጢአትን ጭጋግ እየገፈፈ ለታሰሩት መፈታትን ሊሰጥ መጣ። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ይልቁንም ገፉት፣ ሰደቡት፣ ገረፉት፣ በመጨረሻም ገደሉት። እርሱ ግን እየገደሉት እንኳን ይሞትላቸው ነበር። ለዘለዓለም ሕያው የሆነው እርሱ ሞተ፣ ሞቶም አልቀረም። እንደ በግ ተቅበዝብዘን ለጠፋ ነው የሰው ልጆች ታሪካችንን ሊቀይር ተነሳ። ሕያው ነውና ከሙታን መካከል ተለይቶ ተነሳ፣ በክብር አረገ። ተመልሶም የሚመጣው እርሱ እርሱ ነው። እርሱ እውር አሞራን መጋቢ፣ ሽባን በእግሩ ያቆመ፣ ከዋክብትን በስም ጠርቶ እንደ ወፍ የሚያጠምድ፣ ውሆችን በእፍኙ የሰፈረ፣ ሰማይን ካለ ካስማ ምድርን ያለ ምሰሶ ያጸና፣ ጽንስን በማህፀን የሚገጣጥም፣ ለሙታን ሕይወትን የሚሰጥ፣ የሌለን እንዳለ አድርጎ የሚቆጥር፣ የፀሐይ የጨረቃ አዛዥ፣ ለፈረሱ ጋማን ያለበሰ፣ ለጎሽ ኃይሉን ያስታጠቀ፣ ለሜዳ አህያ ነጻነትን የሰጠ፣ አእዋፍ የሚዘምሩለት፣ ተራሮች እንደ ጠቦቶች የሚዘሉለት፣ በባለጠግነቱ ዓለምን የሞላ ቅን ፈራጅ ዳኛ፣ ለሚጠሩት ከእስትንፋስ ይልቅ ቅርብ፣ ሐሳብን ሁሉ ከሩቅ የሚያስተውል፣ ልብንና ኩላሊትን የሚመረምር፣ የጸጉርን ዘለላ በቁጥር የሚያውቅ፣ ስሙ ከስሞች በላይ የሆነ፣ ሞኝነቱ ከሰው ጥበብ የሚልቅ፣ ምሕረቱ ስፍር ቁጥር የሌለው፣ ቸርነቱ የማያልቅ፣ ክብር ልዕልናን የተጎናጸፈ፣ ንጋትን የሚያዝ፣ ለዝናብ መውረጃ ለመብረቅ መንገድን ያዘጋጀ፣ በምሕረቱ ዓመታትን የሚያቀዳጅ፣ ለዘላለም የሚኖር እርሱ እርሱ ነው። እርሱ ሰው ሆነ፣ አምላክ ተወለደ።
የገና በዓል ሃይማኖታዊ መሰረትና አንድምታው ተመሳሳይ ቢሆንም አከባበሩ ግን በየቦታው በየባህሉ የተለያየ ነው። በዚህም መሰረት የጉራጌ ማህበረሰብ የገና በዓል አከባበርን በተመለከተ ዳግም የሚያቀርብልን ዝግጅት ይኖራል። እናንተ አድማጮቻችንም በምታውቁት ማህበረሰብ ዘንድ ገና እንዴት እንደሚከበር፣ ከሌላ ማህበረሰብ የሚለይ የሚደረግ ነገር ካለም እርሱን ድርጊት በመግለጽ ልምዳችሁን እንድታካፍሉን፣ እንዲሁም ከበዓል ዝግጅቶች ጋር በተያያዘ ያላችሁን ገጠመኝ እንድትጽፉልን እንጋብዛለን። የዳግምን መሰናዶ እንስማ።
አሲናበል በገና ጨዋታ አሲናበል አሲና ገናይ አሲናበል አይቆጡም ጌታ አሲናበል አሲና ገናይ አሲናበል።
የገና ዋዜማ በጉራጌ ማህበረሰብ ዘንድ የቆሎ ገና ወይም የልጆች ገና ተብሎ ይታወቃል። ይህንን በተመለከተ ዮሐንስ ሞላ ያዘጋጀውን ጽሑፍ እኔ አቀርብላችኋለሁ። ቆሎ በየቤቱ ስለሚበላ የቆሎ ገና፣ ልጆች ካለከልካይ ስለሚጫወቱና ስለሚቦርቁ ደግሞ በተለዋጭ የልጆች ገና ይባላል። ቆሎው ቀራርቦ ይበላል ሲሆን ጠላም ይቀርባል። እናቴን ስለ ባህሉ አመጣጥ ጠየኳት። መቼም ሌላ ቦታም የራሱ አከባበር ይኖረው ይሆናል። የቆሎ ወይም የልጆች በዓል የሚባለው ግን በጉራጌዎች ነው በማለት ጀመረች። ልጆች ገና ሲደርስ የገና ጨዋታ ወይም ሩር ይጫወታሉ። ከተማ ውስጥ ቢቀርም ገጠር ግን አሁንም አለ። በዓሉ ከመድረሱ በፊት ሕፃናት በቃጫ ኳስ ጠፍረው በቆልማማ እንጨት እየጠለዙ ይጫወታሉ። ኳሱ ቁር ይባላል፣ እንጨቱ ደግሞ ድቤ። ሩር ብቻ አይደለም፣ ፈረስ ጉግስም አለ። ሌላም ብዙ አይነት ጨዋታ። በገና ጨዋታ አይቆጡም ጌታ ይባላል። እውነትም ማንም አይቆጣቸውም፣ በተለይ በዋዜማው።
ያሆ ያሆ ለበሞን ዞሪቴ ገና ለበሞ ለበሞ ብንብና ነባችን በጉማ። ያሆ ያሆ ለበሞን ዞሪቴ ገና ለበሞ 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 ድየመሸ ሚገቦ። ያሆ ያሆ ለበሞን ዞሪቴ ገና የገና ያበቾ ያብና የርጅ ወርዶ። ያሆ ያሆ ለበሞን ዞሪቴ ገና ለበሞ በርጅም አርጆ ትጠንሳ ምርትፍቾ። ያሆ ያሆ ለበሞን ዞሪቴ ገና የገና ጌቶ አዠሁ በዝ ቤቶ። ያሆ ያሆ ለበሞን ዞሪቴ ገና በገና ጨዋታን አይቆጡም ጌታ። ያሆ ያሆ ለበሞን ዞሪቴ ገና ለበሞ።
ይጫወታሉ፣ ይጨፍራሉ። ጨዋታና ጭፈራው ለአንድ ቀን ብቻም ቢሆን ደስታው ልዩ ነው። ጨዋታውን የሚያበቁት በዋናው በዋዜማው ምሽት ነው። ጨዋታውን ሲያበቁ ደግሞ በአካባቢው ካልወለዱ ወይም መሃን ሴቶች መሃል ከአንዷ በራፍ ላይ ጥለውት ለዓመቱ ልጅ ትወልድ ዘንድ ተመኝተው ነው። የጭፈራው ግጥምም በደፈናው ሲተረጎም እንዲያ ነው የሚለው። እንግዲህ በዚያ ቀን ያልወለደች ሴት እርሷ ደጅ ላይ ይጣልላት ዘንድ ጓጉታ ትጠብቃለች። እኔ ደጅ ጣሉልኝ ብላ አፍ አውጥታ የምትጠይቅም ትኖራለች። ያው የልጅ ጉጉቷ ነው የሚያስጠይቃት። እነርሱ ግን ቆመው ተመካክረው ነው ከአንዷ ደጅ የሚጥሉት። የተጣለላትም ሴት እንደ አቅሟ ትሳላለች። ከዚያ አምና ድቤውን ወደ ጣሉበት ቤት ይሄዳሉ። እዚያ ቆሎና ጠላ ተዘጋጅቶ ይጠብቃቸዋል። ስለት ከሰመረ ደግሞ በበነጋው የስለቱን ድግስ እዚያው ቤት ተገኝተው ይበላሉ። እምነታቸው ይገርመኛል። ብዙ ጊዜ ግን እንጨቱ የተጣለበት ቤት ሴት በዓመቱ ትወልዳለች። ከየቤታቸውም አምጥተው ይጨምሩበትና ቆሎ ሲበሉ ሲበትኑ ያድራሉ። ገና ስለሆነ ቢበትኑም ግፍ የለውም፣ ማንም አይቆጣም። ዛሬ ግን አይበተንም፣ ኑሮው አይሰጥም። ከዚያ በዚያ ቤት ውስጥ ያድሩና ሌሊት 10 ሰዓት ገደማ ተነስተው ወጥተው እሳት ያነዳሉ። እንጨት ካልተዘጋጀላቸው አጥር ገንጥለውም ቢሆን ማንደዳቸው አይቀርም። እሳት አንድደው ሲጨፍሩ ይነጋል። በገና ጨዋታ አይቆጡም ጌታ ስለሚባል ምንም ቢያደርጉ ማንም አይቆጣቸውም። ሲነጋ ቤት ቤታቸው ሄደው ገላቸውን ታጥበው ገንፎ ይበላሉ። ተመልሰው ደግሞ አምና የጣሉበት ቤት ይሰበሰባሉ። ብዙ ጊዜ ስለምትወልድ ደስታ ነው። ዛሬ ዛሬ በልምድ ተላልፎ በዓሉ ተረሳ እንጂ ሁሉም ትርጉም አለው። ቆሎው እረኞቹ የጌታን መወለድ ሲሰሙ ይዘው ይጓዙ የነበረውን ስንቅ በማሰብ ነው። እሳቱም የሚነደው ብስራቱን የሰሙት በሌሊት ስለነበር ነቅተው በመጠበቅ እሳት ይዘው ወደ በረቱ መሄዳቸውን በማሰብ ነው። ስለቱም ከአምላክ መወለድ ጋር ላልወለደ መልካም ለመመኘት ነው ብላ አጫወተችኝ። መልካም የገና በዓል።
እንምቅስ የቆምራ በሳና ነበሮ አቂ ጦማ ትርፎ ቀኖም ሳምር አብሮ ጎናኹ ቡስር ቤታኹ ሙረኽር እየቀፈረ ወተምራወ።
አሁንም ስለ ገና በዓል ያዘጋጀነው ፕሮግራም እንደቀጠለ ነው። ገና ወይም ሌላ ማንኛውም በዓል ሲመጣ በሀገር ውስጥ ካለው የበዓል ድባብ ርቀው ያሉ በውጭ ሀገራት የሚኖሩ ኢትዮጵያውያን ብዙ ጊዜ ቤተሰብና ሀገራቸውን አብዝተው የሚያስቡበት፣ ናፍቆታቸው የሚብስበት ወቅት መሆኑን ይነግሩናል። ይህንንና ተያያዥ ስሜቶችን በተመለከተ ዮሐንስ ስለ በዓልና ናፍቆት ያዘጋጀልን ፕሮግራም ይቀጥላል። አብራችሁን ቆዩ። በጠይሙ በረንዳ ላይ በዓሉን አብራችሁን አክብሩ እንላለን። ዮሐንስ ይቀጥላል።
ከነድህነቱ ወዘናው ፊቱ ላይ ጨፍ ያለ ምስኪን፣ ዘሩ ምን ሆነ ምን፣ ፈገግታው ከልቡ ፈልቆ ፊቱ ላይ፣ ጥርሱ ላይ፣ ዓይኑ ላይ፣ ግንባሩ ላይ፣ እግሩ ላይ ሁሉ የሚከለበስ ድሃ፣ ቂጡን ላይ የሚስቅለት ዕድለኛ፣ ምንም የሌለው ግን ሁሉም ያለው የአዲስ አበባ ሰው፣ የአገር ሰው፣ ገመድና አንድ ሁለት የተሳሉ ማረጃ ቢላዋዎችን ይዞ አሳራጅ የሚቃርም በሬ አራጅ። የበግ ቆዳ ያለው ማን ብሔሩን ጠይቆ ቆዳ ሸጠለት? ማንስ ስለ ብሔሩ ቆዳውን በነጻ ሰጠው? በአዲስ ልብስ ያሸበረቁ፣ በአዲስ ልብስና በጸዴ በዓል ምግብ ተስፋ በቀብድ የሚቦርቁ ሕፃናት፣ የእንትን ሰፈር ልጆች በሚል የወል ስም የሚጠሩ የፒያሳ ልጆች፣ የመርካቶ ልጆች፣ የልደታ ልጆች፣ የቦሌ ልጆች፣ የሳሪስ ልጆች፣ የቄራ ልጆች፣ የአብነት ልጆች፣ የአዲስ አበባ ልጆች እንጂ ማን ወላጃቸውን አጣራ? ማንስ በወላጆቻቸው ብሔር ጠራቸው? እዚህና እዚያ በወዳደቀ ቀጤማ አጀብ መንገዱም የበዓል ይመስላል። የሚነሳለት ቆሻሻ ባይኖርም ሁሉም የበዓል መልኩን ይይዛል። በፍቅር ዓይን እንደሚታይ ሁሉ ያምራል። በዋዜማውና በዕለቱ ፀሐይዋም ትለያለች። የቅዳሜ ፀሐይ ተሞሽራ ተኳኩላ ማለት ነው። ለሁሉም እኩል የምትደምቅ ፀሐይ፣ ዘር ቆጥራ ይበልጥ የማትሞቅ የማትቀዘቅዝ፣ ከየቤቱ ከየግሮሰሪው ከየሱቁ ከየመደብሩ የሚወጣው የስንት ገባ ዶሮ፣ ቅቤና ሽንኩርቱ እንዴት ነው? ሰንጋው ስንት ተገዛ? ቅርጫ ተሟላችሁ? ጥያቄው። እኔማ ቀን አቁላልቼ ጣጣዬን ጨርሻለሁ። ጠላው አልፈላም አለኝ ባክሽ። እጭ ሸቀበኝ ባለሱቁ ቀላጭ ዱቄት ሆነብኝና ዳቦ ማስቲካ ሆኗል። ትንሽ ቂጡ አረረ ባክሽ። ኤዲያ መብራቱን አስሬ ሲያበሩ ሲያጠፉት እኮ ዳቦውን አበላሹብኝ። አረ ሊታቅፍ የቀረው መብራቱ የሚመጣም አልመሰለኝ። ማድቤት ገብቼ በጭስ ልጨናበስ የሚሉ የሚራገሙ የሚኮሩ የብሔር ብሔረሰቦች ሴቶች ድምጾች እና ሙዚቃ የበዓሉን ጠረን ይዞ በየመንገዱ ላይ በየቅያሱ ላይ ደፋዋል። ሁሉም የራሱን ቅባት ከሌላው ቅባት ጋር እየቀየጠ ፊቱን ይደባበሰዋል። በጠረኑ ጦዞ ከፍ ይላል። በዓል አልወድም የሚል ዘመናዊ እንኳን ከሁሉም አይጎድልም። የግዱን እንኳን አደረሰህ እንኳን አደረሰሽ ተብሎ ይታቀፋል። እንኳን አብሮ አደረሰን ብሎ ይተቃቀፋል። ሻኛቸው ብቻውን ከሱ በቀር ያለው ሰውነታቸው ብቻውን የሚንጎማለሉ የእርድ ከብቶች፣ ከዚህም ከዚያም ድምፃቸው የሚሰማ በግና ዶሮዎች እንደ ቅርብ ዘመድ ትዝ ይላሉ። የላቱ ሙቀት በሕፃናት የተለካ ቆለጥና ፊኛው በቁም እያለ ሕፃናቱ የኔ ነው የኔ ነው ብለው ዕጣ የተጣጣሉበት፣ ደግሞ ከታረደ በኋላ ሰባ አልሰባ የሚባልለት፣ የተመገበው ሳር አይነትና የመጣበት ቦታ ሳይቀር እየተጣጣመ የሚተረክለት በግ፣ ቀዥቃዣ ባህሪው ከእድገቱ ጋር ተዳምሮ የሚወሳለት ፍየል፣ ስጋው እየተጣጣመ ጾታው የሚነሳለት ዕድሜው የሚቆጠርለት ዶሮ፣ በየቅያሱ የተገዛላቸውን አልባሳት በኩራት እያወሩ በደስታ update የሚደራረጉ፣ comment የሚሰጣጡ፣ like የሚገጫጩ ሕፃናት፣ አንዳንዶቹም ለናሙና ለብሰው የሚወጡ፣ ያገኙትን በጊጩና ወጋው አጀባ share የሚደራረጉ ንጹሐን፣ ለዓመት በዓል ብቻ ከፊት የሚጸዳ ንፍጥ ያለባቸው ሕፃናት፣ ፊታቸው እንደ እርጥብ መሬት ትሙክ ትሙክ የሚል እንኳን ንፍጥ ሊታይባቸው ሲያስብ ተሯሩጦ አናፋጭ ያላቸው፣ ብርቱካን መሳይ ፊቶች፣ ግን ደግሞ ዝርክርኩም ንጹሕም እኩል የሚያማምሩ ሕፃናት፣ ሁሉም የሚያወጡት ልዩ የበዓል መልክ አለ። የበዓሉን ዋና ቀንበር የሚሸከሙት እረፍት የሚናፍቃቸው፣ ኋላ እግሩን ዘርግቶ የቴሌቪዥን ጣቢያ በሚቀያይር ጥጋበኛ ወጠምሻ አቦ አሳረርሽው፣ ምን ቅባት ሞጀርሽበት እኮ፣ አቦ ጨው አንሶታል፣ ጭራሽ ጥሬውን ነው የምንበላው፣ አልበሰለም እኮ የሚል ወቀሳ ሁሉ ሊደርሳቸው የሚችል ቤቱ ሙሉ መሆኑን የሚያረጋግጡት ሴቶች፣ በዓል ደርሶባቸው ልጆቻቸው ከሰው እንዳያንሱ የሚሳቀቁ፣ ዘራቸው ግድ የማይባል ቢባልም ከሰቀቀን ያላስጣላቸው ወላጆች ከርታታ ዓይን ቢያምም የራሱ መልክ አለው። ለበዓል በተለየ መልኩ የተፈታ 50 ሳንቲም ከመስጠት 10 ብር ወደ መስጠት የተሸጋገረ ለጋስ እጅ፣ ያለውን ቤት ያፈራውን አጥፎ ለጎረቤቱ የሚያቃምስ ደግ፣ የለው እንዳይባል ለአመል ሰርቶ አለው እንዳይባልና በደግነት እንዳይሰጥ ያለውም አንሶበት በጸጸት አንጀቱን የሚበላው ምስኪን፣ ካለወትሮው አማርጦ የሚቀበል ተመጽዋች፣ ጥርስ ውስጥ ስጋ ገብታ ሰላም ነስታ ስታስጨንቅ ጊዜ ከመሬት አንስተዋት ሰላም ያገኙባት የስንደዶ ስንጣሪ እንኳን እንደ ትልቅ ቁም ነገር ከነመልኳና ሁኔታዋ በአይን ትዞራለች። ሁሉም ይናፍቃል። የትም ቢሄዱ እንዴትም ባለ ስሜት ውስጥ ቢሆኑ ግን በዓል ጠረኑን አያጣም። ለእኔ ቢጤው ደግሞ እንደምንም ብለው አዲስ ከተማን እጅ ነስተው የመርካቶን ደጃፍ ካልረገጡ አይሞላም። በሽንኩርት ተራ ተሽሎክልከው ሳህን ተራ ጎራ ብለው ቀበርቾውን፣ ሀደሱን፣ ድኙን፣ ቀስሉን፣ ዕጣኑን፣ ከርቤውን፣ ጭሳጭሱን በየአይነቱ ዘረጋግተው የሚሸጡት እናቶች ጠረን ካልታከለበት ይጎድላል። በበርበሬ በረንዳ በኩል አልፈው አንድ ሁለቴ ካላነጠሱ ምኑም በዓል ሆነ። ሰባተኛ ወርደው ቀጤማውን፣ ጠጅ ሳሩን፣ አርቲውን እጅ ካልነሱ ምኑን ደመቀ። ክንዴ ቡቲክ እልል በላ አበሻ፣ የ60 ብር ጌታ 30 ብር፣ አላየውም አልሰማውም እንዳትል፣ የሰማ ላልሰማ አሰማ። ለየት ያለ የበዓል ቅላጼውን ካለቀቀ ምኑን ዋዜማ ሆነ? ታታሪው በየአይነቱ፣ ፌሽታው በየቤቱ ነው። ሁሉም በየአይነቱ ይሸጣል። መርካቶ የሰው ሰፈር ግን የባሰም አለ። የሰው አገር በዓል ሁሉም ያለው ሁሉም የጎደለው። ቀጤማው ባይጎዘጎዝም ጠጅ ሳርና ሀደስ ባይሸቱም ከሴው ከአየሩ ጋር በድሪያ ስሜት መጥቀው ሰውን ባያሳብዱትም ያልሞት ባይ ተጋዳይ ትግል አይቋረጥም። የአዲስ አበባ ያልነካው ከሰው ያልጠጡት ቡና ቡና ባይሆንም እንደ አቅሙ export standard ኡ ተመርጦ እንደ ነገሩ ጣኑም አብሮት ነክሶ ተቆልቶ በአፍንጫ ተምጎ ይፈላል። በጉ ደጃፍ ታስሮ ለሁለት ለሶስት ቀን ድምፁን እያሰማ ሲወጣ ሲገባ ባይን እየቃኙት ሳር ውሃውን ባያቀርቡለትም ከቦታው ታርዶ ተበልቶ ይመጣል። ዶሮው ጎህ መቅደዱን ባያበስርም ለሰዓት መቁጠሪያነት ባያገለግልም ከቦታው ታርዶ ተበልቶ ይመጣል። ቅርጫ ገብተው ከብት አማርጠው አራጅ ጠርተው ከነ ሙሉ ክብሩና ማዕረጉ ባይከፋፈሉትም ስጋውም ከኪሎ እስከ ንቅል አለ። አተላው ይደፋ አምቡላው ይጣል ባይባልም ጠጁም ጠላውም እንዳቂሚታ አይጠፉም። ዘር ሳያጣራ መጣችሁብኝ ሳይል የሰው አገር መሬት አቅፎ ደግፎ ይዞ ራሱን ለበዓል ማክበሪያነት አመቻችቶ ይሰጣል። ግን መንፈስና ጠረን ይርቁታል። ሁሉም ነገር ውሃ ውሃ ይላል። ሞቅታውም በለሆሳስ ነው። ዕቃ እንደረሳ ሰው በአሁን እነሳለሁ አይነት ቁጭ ብለው በዜና እየበረዙ በአገር ቤት ወቅታዊ ወሬ እያዋዙ ስለሚጠጡት አንጎል ጋ ሳይደርስ ሆድ ሳያጠረቃ ይተናል። እናት እናት የሚል ሽታ፣ አባት አባት የሚል ጠረን የለም። ዶሮ ዶሮ የሚሸት ጓሮ ጓሮ የሚሰማ ቅያስ የለም። ሰክሮ የሚወላገድ የለም። ለድጋፍም ለበረከትም እጅ የሚዘረጉለት ምስኪን የለም። አንዱም የሌለው ምናልባት ቅቅል ስጋውን በፈረንጅ ካት የሚያወራርድ የባሰበትም ብዙ ነው። ግን ምኑም ካለ ሰው አይጣፍጥምና የትም ሆኖ ሰው ያለው ሰው ሁሉም ነገር አለው፣ ሁሉም ቦታ አለ። ሲጠገብ ሲሰለች በእጅ ሲበዛ ዘሩ ይዘረዘራል። ለጊዜው ግን ሰው ብቻ፣ የአገር ሰው፣ ጠይም ሰው።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን፣ እንዲሁ እንዳገናኘን ከአመት ዓመት አይለየን። አሲና በል ገናዬ፣ አሲና በል እንበል።
አሲና በል አሲና ገናዬ።
ለመላው የክርስትና እምነት ተከታይ አድማጮቻችን መልካም በዓል እንዲሆንላችሁ እንመኛለን። አመት አመት ያድርሰን፣ ከቁጥር አያጉለን፣ ሀገራችንን ሰላም ያድርግልን እያልን ፕሮግራማችንን ወደ ማጠናቀቁ እንቀርባለን ማለት ነው። ፕሮግራማችንን በዩቲዩብ፣ በሳውንድ ክላውድ፣ በስፖቲፋይ ላይ ተከታተሉ። አስተያየቶቻችሁንም አድርሱን። አብራችሁን ስለነበራችሁ፣ አብራችሁን ስለቆያችሁ፣ ስለምታደምጡን እናመሰግናለን።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።